አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የጀማ የ YouTube channel ተከታታዩ በሙሉ በያላችሁበት የፈጣሪ ሰላም በእናንተ ላይ ይሁን። ዛሬ ከፌስቡክ ገጽ ላይ ስዞር ያገኘሁትን ጽሑፍ ወደ እናንተ ላቀርብላችሁ ወደድኩኝ። በአንድ ፌስቡክ ገጽ ላይ የተጻፈ አጭር ጽሑፍ ላነብላችሁ ተገደድኩ። ጀዋር ሙሐመድን ፍቱ ይላል። ጀዋር ሙሐመድን ፍቱ። በዚህ 7 ቀን ውስጥ ካልፈታችሁ በኦሮሚያ ብሎም በመላው ሀገሪቱ ላይ የሚፈጠረው ችግር እንዲሁም ለሚቀጠፈው ሕይወት ተጠያቂ አብይ አህመድ መሆኑን እናሳስባለን። ማንም ሰው በትግሉ የሚያፈገፍግበት ምክንያት የለም። የከፋ አደጋ ሳይፈጠር ጀዋር ሙሐመድን በ7 ቀን ውስጥ በአስቸኳይ እንዲትፈቱልን እናሳስባለን ሲል በአራት ነጥብ ዘግቶታል። ሌላኛው የፌስቡክ አርበኛ የጻፈውን ላካፍላችሁ። ሀጫሉን የገደለው በዳንኤል ክብረት የሚመራው በአጼ ተከታዮች የሚዞረው የብልጽግና ነው። ነገሩ በደንብ ግልጽ ሆኗል። የሚገርመው ጀዋር ሙሐመድን ለመያዝ ሀጫሉን መግደል አልነበረባችሁም፣ ሳትገሉ መያዝ ትችሉ ነበር ብሏል። በአጼ ስርዓት አራማጆች ጫና ጀዋርን ለመያዝ እንደሆነ ከመንግስት መግለጫ በደንብ ግልጽ ሆኗል። የጀዋር ሙሐመድ ጉዳይ የኦሮሞ ሕዝብ ጉዳይ ብቻ ከመሰላችሁ ተሳስታችኋል። ፓስተር አብይ አህመድ ታሪክ ይቅር የማይለውም በደል በነፍጠኞች ታግዞ ፈጽሞብናል። ዛሬም ነገም ጀዋር በዳንኤል ክብረት አማካኝነት ከርቸሌ አውርዴህ ፈጽሞ አንታገስህም። በአማራ ክልል ላይ የሞጣ ያ ሁሉ ግፍ ሲፈጸም የክልሉ መንግስት በምን ታመጣላችሁ እንደዛ ሲደረግ ልክ እንደ አብዲ ኤሌ መታሰር ሲገባው ማንም የተናገረው የለም። ምክንያቱም ግልጽ ነው። ሰዎች አገሪቱ የምትዞረው በአማራ ኦርቶዳቆኖች። ይህን ስል ካልገባህ አንድ ቀን ከእንቅልፍ ስትነቃ ይገባሃል። በሬዲዮ በቲቪ ለ27 ዓመት የሰራችሁብንን ድራማ ዛሬ አንድ ብላችሁ ጀምራችሁታል። ለውጥ ብለህ ጭንብልህን ደፍተህ ዲያቆኖች አጼውያን ላይ በስተት ወድቀናል። ይህንን ለመቀልበስ እንደ ብረት ጠንክረን መታገል እንደምንችል የምናሳያችሁ ይሆናል። የጀዋር ሙሐመድ ለኢትዮጵያ ባለውለታ እንጂ አሸባሪ አይደለም። ምናልባት የአገሪቱ የመጨረሻ ዕጣ ፈንታ የሚወሰንበት ምዕራፍ ላይ እንደደረስን እንደሆነ ያሳያል። የጀዋር ጉዳይ የኦሮሞ ሕዝብ ጉዳይ ብቻ ሳይሆን የመላው የኢትዮጵያ ሕዝብ ጉዳይ ነው። የፓስተር አብይ አህመድ የአጼዎች መንገድ ገደል ከቷል። ከዚህ በኋላ አንተ መቼም መሪያችን አትሆንም፣ አገሪቱ ባዶ እስከምትሆን እንታገልሃለን ሲል ገልጿል። ሙስሊምና የኦሮሞን ሕዝብ በአልሸባብ ይፈረጁ እያለ ነጮችን ሲለምን የነበረውን ቡድን ታዛዥና የነሱን ፍላጎት ለማርካት ስትል ጀዋርን ለመያዝ ሀጫሉን መግደል አልነበረብህም። የሙስሊሙንና የኦሮሞን ሕዝብ አልሸባብነት የፈረጀውን እያለ የፈረጁ እያለ ነጮችን ሲለምን የነበረው ቡድንን ታዛዥ የነሱን ፍላጎት ለማርካት ስትል ጀዋርን ለመያዝ አጫሉን ገደልከው።
ህዝብም ታሪክም በመጥፎ ሲያነሳህ ይኖራል። አብይ ክብረት እመነኝ ትዋረድ ያለህ። ጀዋር ለጠላት ስታስበላው አይናችን ከሚያይ ሞትን እንመርጣለን። ሀጫሉን ብልጽግና ሁለቴ ገሎታል። ሀጫሉን የመሰለ ጀግና በክብር አዲስ አበባ እንዳይቀበር ደጋፊዎቹ በጥይት በአፈና እየቆላ የሚቀበልበትን ቦታ ራሱ ወሰነ። ጀዋር ሙሐመድ የማህበረ እርኩሳን አጼ ተከታይን ፍላጎት ጫና ምክንያት አስረህ ከቶም አንኗኗራትም። የተለመደ ዶክመንተሪ ብትሰራ አንገርምም አንገረምም። ድሮም ማን እንደነበራችሁ በደንብ እናውቃለን። መላው የኢትዮጵያ ሕዝብ በዚች አስቸጋሪ ጊዜ ከኦሮሞ ሕዝብ ጎን ቆመን ግፈኛ አህዳዊ አብይ ክብረትን መንገርስ የሚሰራውን ድራማ መመልከት አለብን። ጀዋር ዛሬም ነገም ነፃ ነው። በ7 ቀን ውስጥ ካልተፈታ የሚቀጥለው የህይወት እልፈት ተጠያቂ ጀዋር ሙሐመድ ሳይሆን አብይ አህመድ ነው ሲሉ በድጋሚ ገልጸዋል።